በዛሬው ፕሮግራማችን የትግራይ ኃይሎችን ትጥቅ ማስፈታትና ወደ ማህበረሰቡ የመመለስ ስራ በዚህ ሳምንት ይጀመራል ስለመባሉ፣
ሓደ ዕጥቂ ምፍታሕ ዝጅመር ኩሉ ዕጥቂ ይፈትሕ ማለት
ትጥቅ መፍታት ተጀመረ ሲባል ሁሉም ትጥቅ ይፈታል ማለት አይደለም። የፕሪቶሪያን ስምምነት መሰረት አድርጎ የትግራይ ሕዝብን ሰላምና ደህንነት ለአደጋ በማይጥል መንገድ እነዚህን ሁሉ ግምት ውስጥ ያስገባ ነው።
በሰሜን ሸዋ ደራ ስለተከሰተውና ስለ አሰቃቂው ቪዲዮ እንዲሁም አጫጭርና ሌሎች ዘገባዎች አሉን። ይህንን ፕሮግራም በናይል ሳት፣ በፌስቡክና በተለያዩ አማራጮች ማግኘት ትችላላችሁ። ለቀጣዮቹ 15 ደቂቃዎች አብራችሁን ቆዩ። በሰሜን ሸዋ ዞን ደራ ወረዳ አንድ ወጣት በታጣቂዎች ተይዞ በአሰቃቂ ሁኔታ ሲገደል የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያ ላይ ከታየ በኋላ በርካቶችን አስቆጥቷል። በአካባቢው በተለያየ ጊዜ ከመንግስት ኃይሎች ጋር የሚጋጩት የፋኖና የኦሮሞ ነጻነት ሰራዊት ታጣቂዎች ይንቀሳቀሳሉ። ጉዳዩን በሚመለከት ቢቢሲ ኦሮምኛ ያነጋገራቸው ግለሰቦች ግድያው የተፈጸመው በአካባቢው በሚንቀሳቀሱ የፋኖ ታጣቂዎች መሆኑን ይናገራሉ። ነገር ግን ይህንን ክስ በተመለከተ ከፋኖ ቡድን የተሰጠ ምላሽ የለም። ቢቢሲም በአካባቢው ይንቀሳቀሳል ከተባለ ቡድን ምላሽ ለማግኘት ያደረገው ጥረት አልተሳካም። ድርጊቱ የተፈጸመው ከ2 ወራት በፊት ነው የሚለው ዳንኤል ገመዳ ወደ ሰሜን ሸዋ ዞን ደራ አካባቢ አምርቶ የሟቾችን ቤተሰብ ማነጋገሩን ለቢቢሲ ገልጿል። ግድያው የተፈጸመበት ወጣት ደረጀ አማረ ተስፋዬ እንደሚባልና የ10ኛ ክፍል ትምህርቱን አጠናቆ ወደ ቤተሰቦቹ እየሄደ እንደነበር ዳንኤል ጨምሮ አስረድቷል። በሰሜን ሸዋ ደራ ወረዳ የኦሮሞ ነጻነት ሰራዊት እንዲሁም የፋኖ ታጣቂዎች የሚንቀሳቀሱ ሲሆን በተለያየ ጊዜ ከመንግስት ኃይሎች ጋር ይጋጫሉ። ቢቢሲ ከኦሮሚያ ኮሚኒኬሽን ቢሮ አቶ ኃይሉ አዱኛ፣ የደራ ወረዳ አስተዳደርና የጸጥታ ኃላፊዎች ግድያውን በተመለከተ ምላሽ ለማግኘት ያደረገው ጥረት ለጊዜው አልተሳካም። አቶ ኃይሉ አዱኛ ለሀገር ውስጥ መገናኛ ብዙሃን እንደተናገሩት ከሆነ ግን ኦሮምኛና አማርኛ የሚናገሩ ጽንፈኞች ናቸው ይህንን ድርጊት የፈጸሙት ብለዋል። የሰሜን ሸዋ ዞን አስተዳዳሪ አቶ ከፋለው በበኩላቸው ይህ ድርጊት ወደ ተፈጸመበት ስፍራ በመሄድ ሁኔታውን አጣርተው እንደሚናገሩ ለቢቢሲ ኦሮምኛ ገልጸዋል። የኢትዮጵያ ሰብአዊ መብት ኮሚሽን ጉዳዩን እንዳልሰማ ገልጾ ማጣራት መጀመሩንና የደረሰበትን ውጤት ወደፊት እንደሚያሳውቅ ገልጿል። ቢቢሲ ቪዲዮው መቼና የት እንደተቀረጸ ከገለልተኛ ወገን ማጣራት አልቻለም። በአሰቃቂ ቪዲዮ ላይ የሚታየው የ10ኛ ክፍል ተማሪ የነበረና የዓመቱን ትምህርት አጠናቆ ለእረፍት ወደ ቤተሰቦቹ ያመራው ደረጀ እንዲሁም ጓደኛው ከማል ሁሴን በአንድ ቀን መገደላቸው ተነግሯል። ጥቃቱ በተፈጸመበት ዕለት የአካባቢው ነዋሪዎች ወደ በከጀማ ተራራ ሸሽተው ነበር። ደረጀና ሌሎቹ ግን በቀያቸው የቆዩት በበረት ታስረው የሚገኙትን እንስሳት ለመጠበቅ ነበር። የፋኖ ታጣቂዎች ደረጀና ከማል ላይ ተኩስ መክፈታቸውን በአካባቢው የነበሩ ነዋሪዎች ተናግረዋል። የደረጀን አባት አቶ አማረ ተስፋ ቶላን አግኝቼ አነጋግሬያለሁ የሚለው ዳንኤል ያን ቀን አሳደው እግሩን ተኩሰው መተውት ከያዙት በኋላ ሳርኩላ ወደሚባል ቦታ ወሰዱት። እዚያ ቦታ ነው የፋኖ ታጣቂዎች በብዛት የሚንቀሳቀሱት ይላል። ደረጀ በአሰቃቂ ሁኔታ ተገድሎ አስክሬኑ ለአውሬ የተጣለው እዚያ ቦታ መሆኑን የተናገሩት አባትየው የልጃቸውን መገደል ቢሰሙም አስክሬኑን አግኝተው መቅበር አለመቻላቸውን ጨምሮ ገልጸዋል። የደረጀ እናትና አባት በልጃቸው ሞት ምክንያት የአእምሮ ጤናቸው መቃወሱን ዳንኤል ይናገራል። የደረጀ እናት አእምሯቸው ተጎድቷል፣ እናም አይናገሩም፣ ምን ማድረግ እንዳለባቸው አያውቁም፣ ለማንም አይመልስም ሲል ተናግሯል። ደረጀ ለቤተሰቡ ታናሽ ልጅ ሲሆን ወንድሞቹና እህቶቹ አግብተው ከቤት በመውጣታቸው እናትና አባቱን ለማገዝ በቤት ውስጥ ያለ ብቸኛ ትንሽ ልጅ መሆኑን ጨምሮ ገልጿል። ቢቢሲ በደራ ወረዳ ቱሉ ጉዳ መንደር በሼህ ሁሴን መስጂድ አቅራቢያ ነዋሪ የሆኑና ስማቸው እንዳይገለጽ የጠየቁ ነዋሪ በርካታ የፋኖ ታጣቂዎች በሼህ ሁሴን መስጊድ አካባቢ እንደሚኖሩ ያስረዳሉ። እኚህ ነዋሪ በተለያየ ጊዜ የፋኖ ታጣቂዎች ሰዎችን ገድለው ወደ ወንዝ እንደሚወረውሩ ይናገራሉ። ብዙ ጊዜ ለምነን ሬሳውን እንቀብራለን፣ ሳይቀበሩ የቀሩም አሉ ብለዋል። በአካባቢው ባለው ተደጋጋሚ ግጭትና ጥቃት የተነሳ ያመረቱት ምርት መቃጠሉን የሚናገሩት እኚሁ ነዋሪ ከቤታቸው ሸሽተው መሄጃ ያጡ ነዋሪዎች በመስጊዱ ዙሪያ ተሰብስበው ለመኖር መገደዳቸውን ገልጸዋል። እኚህ ግለሰብ አክለውም ታጣቂዎች ደረጀን ለመግደል ሲዝቱ እንደነበር መስማታቸውን ጨምረው ተናግረዋል። የአካባቢው ነዋሪ ታጣቂዎችን የመንግስት ኃይሎች ከመጡ የኦሮሞ ነጻነት ሰራዊት አባላትን ተመግባላችሁ በሚል ጥቃት ያደርሱብናል በማለት ፍርሃት እንዳለባቸው ይናገራሉ። በባህር ዳር ዩኒቨርሲቲ ሕክምናና ጤና ሳይንስ ኮሌጅ ስር የሚገኘው ጥበበ ግዮን ስፔሻላይዝድ ሆስፒታል ሰራተኞች በሚደርስባቸው ተደጋጋሚ ዝርፊያና የደህንነት ስጋት በከፊል ስራ ማቆማቸውን ተናገሩ። አጭር ዘገባ አለን።
ባለፈው ሳምንት ጭንብል የለበሱና ማንነታቸው አይታወቅም የተባሉ ታጣቂዎች በሆስፒታሉ ቅጥር ግቢ ስምንት ሰዎችን መዝረፋቸው የሆስፒታሉ ባለሙያዎች ስራ እንዲያቆሙ አድርጓል ተብሏል። በአማራ ክልል ባለው የትጥቅ ግጭት ምክንያት በሆስፒታሉ አልፎ አልፎ የአገልግሎት መስተጓጎሎች እንዳሉ የጠቆሙ አንድ የሆስፒታሉ ሰራተኛ ከሰሞኑ በተፈጸመ ጥቃት ባለሙያዎች የደህንነት ስጋት ውስጥ መውደቃቸውን ተናግረዋል። ቢቢሲ ያነጋገራቸው የሆስፒታሉ ሰራተኞችና የሕክምና ተማሪዎች ግቢው ያልታጠረና ጥበቃውም ያልተጠናከረ በመሆኑ ተደጋጋሚ ጥቃቶች እንደሚፈጸሙ ተናግረዋል። አንድ የዩኒቨርሲቲ የሕክምና ተማሪ ለቢቢሲ እንዳለው ከምሽቱ 1 ሰዓት በኋላ ማንም አይወጣም። ከህንፃው ወጥቶ ውሃ ለመቅዳት እንዲሁም ለመዝናናት መውጣት አይቻልም። ስጋቱ ያን ያህል ስለሆነ ሁሉም በሩን ዘግቶ ቁጭ ነው የሚለው ብሏል። ምንም ዋስትና የለንም ያሉ ግቢው ውስጥ የሚኖሩና ሌላ የመጨረሻ ዓመት የሕክምና ተማሪ ተለማማጅ ሐኪም ባለፈው እሁድ ታጣቂዎቹ ለመዝረፍ ሲሉ ተኩስ ከፍተው እንደነበር ለቢቢሲ አስረድቷል። የሆስፒታሉ ሰራተኞችና ባለሙያዎች ባለፈው ሳምንት የተፈጸመውን ዝርፊያ ተከትሎ እስከ መቼ በሚል ጥያቄውን ማጠናከራቸው ተነግሯል። ስማቸው እንዲጠቀስ ያልፈለጉ አንድ የዩኒቨርሲቲው ከፍተኛ የስራ ኃላፊ ባለፈው ሳምንት የሆስፒታሉን medical director ጨምሮ ባለሙያዎች መሳሪያ በታጠቁ ሰዎች ዘረፋ እንደተፈጸመባቸው ጠቁመው ተደጋጋሚ ዝርፊያና ዛቻ ስለደረሰባቸው ስጋታችን ካልተቀረፈ ስራ እናቆማለን ማለታቸውን ገልጸዋል። ይህንኑ ያረጋገጡት የሆስፒታሉ medical director ዶክተር ዘበናይ ቢተው በተለይም ከመስከረም ወር ወዲህ የታጠቁ ኃይሎች ተደጋጋሚ ዝርፊያ እንደሚፈጽሙ ገልጸው ባለፈው ሳምንት በአንድ ቀን ብቻ እሳቸውን ጨምሮ ስምንት ሰዎች ግቢ ውስጥ መዘረፋቸውን አሳውቀዋል። የሆስፒታሉ ጥበቃዎች መሳሪያ የታጠቁ አይደሉም ያሉት ዶክተር ዘበናይ እንዲሁ ተቀምጦ ከማየት በዘለለ አየናችሁ እንኳን አይሉም ሲሉ የሆስፒታሉ ባለሙያዎች አስፈላጊው ጥበቃ እንደሌላቸው ተናግረዋል። በሆስፒታሉ ባለሙያዎች ላይ በሚደርሱ ተደጋጋሚ ዝርፊያዎች ምክንያት ካለፈው ሳምንት ጀምሮ የሕክምና አገልግሎት እንደተስተጓጎለ ቢቢሲ ያነጋገራቸው ምንጮች ተናግረዋል። አንድ የሆስፒታሉ ሰራተኛ በተፈጸመው ዝርፊያ ምክንያት የተመላላሽ ሕክምና አገልግሎት እንደተቋረጠ አረጋግጧል። ከድንገተኛ ሕክምና ውጭ የሆስፒታሉ አገልግሎት እየሰጠ አይደለም ያሉ ሌላ ባለሙያም ሁነቱን አድማ ይመስላል ሲሉ ገልጸውታል። የሆስፒታሉ medical director በበኩላቸው አብዛኛዎቹ ሐኪሞች ሆስፒታል ግቢ ውስጥ እንደሚኖሩ ጠቁመው የደህንነታችን ጉዳይ በጣም አሳሳቢ ነው በሚል ለሚመለከታቸው አካላት ጥያቄ ማቅረባቸውን ገልጸዋል። የሆስፒታሉ አገልግሎት በመስተጓጎሉ refer ተብለው የሚመጡ ታካሚዎች ለእንግልትና ላላስፈላጊ ወጪ እየተዳረጉ መሆኑን የተናገሩ አንድ የሆስፒታሉ ባለሙያ አገልግሎት እየሰጠን አይደለም ተብሎ በይፋ ሊነገር ይገባል ብለዋል። የባህር ዳር ዩኒቨርሲቲ ፕሬዝደንት ዶክተር መንገሻ አየነ ዝርፊያውን ቢያረጋግጡም የሆስፒታሉ አገልግሎት ግን አልተስተጓጎለም ሲሉ ጉዳዩን አስተባብለዋል። ከ6 ዓመት በፊት ህዳር 1 2011 ተመርቆ ስራ የጀመረው ጥበበ ጊዮን ስፔሻላይዝድ ሆስፒታል በክልሉ እየተካሄደ ባለው የትጥቅ ግጭት ጫና ምክንያት ባለፈው ዓመትም አገልግሎት አቋርጦ እንደነበር ይታወሳል። ጥበበ ጊዮን ሆስፒታል ከ500 በላይ አልጋዎች ያሉትና ከክልሉ በ refer ወደ አዲስ አበባ የሚላኩ ታካሚዎችን እንግልት የሚያስቀር እንዲሁም የጤና ተቋማትን ጫና እንዲቀርፍ በባህር ዳር ዩኒቨርሲቲ ስር የተቋቋመ ግዙፍ ሆስፒታል ነው።
አድማጮች፣ አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀድሞ የመከላከያ ሚኒስትራቸውና በሐማስ ጦር አዛዥ ላይ የእስር ማዘዣ ወጣ። በእስራኤልና በሐማስ መካከል እየተካሄደ ባለው ጦርነት ወቅት ለተፈጸመው የጦር ወንጀሎች ተጠያቂ መሆናቸውን የሚያሳዩ አሳማኝ መሰረት አለ በሚል ነው ዓለም አቀፉ ፍርድ ቤት ይህንን ትዕዛዝ ያወጣው። ሩሲያ ለመጀመሪያ ጊዜ አህጉር አቋራጭ ሚሳኤል ዩክሬን ላይ መተኮሷን የዩክሬን አየር ኃይል አስታወቀ። በዚህ ጥቃት የደረሰው ጉዳት በውል ባይታወቅም ቢያንስ 15 ሰዎች ጉዳት መድረሱ ተዘግቧል። በመጨረሻም የላስ ቬጋስ ነዋሪ የነበረ የ43 ዓመት ግለሰብ ወደ ቤቱ ያለ ፍቃድ ከገባ ሰው ጋር እየታገለ እርዳታ እንዲሰጠው ወደ 911 ቢደውልም በፖሊስ በጥይት ተመቶ ሕይወቱ አልፏል። የሟቹ ታዳጊ ልጅ ፖሊሶች አባቷን እንደ ተበዳይ ሳይሆን እንደ ጥቃት አድራሽ አድርገው ስለቆጠሩት ውስጧ መሰበሩን ተናግራለች። ዜናዎቹ እነዚህ ነበሩ። የትግራይ ኃይሎችን ትጥቅ አስፈትቶ ወደ ማህበረሰቡ የመመለስ ስራ በመጪው ቅዳሜ ይጀመራል። ሂደቱን በተመለከተ ከቢቢሲ ትግርኛ ባልደረባችን ላይን ጽጋብ ጋር ቆይታ ያደረጉት የብሔራዊ ተሃድሶ ኮሚሽን ምክትል ኮሚሽነር አቶ ተስፋለም ይህደጎ ተናግረዋል። ትጥቅ የሚፈቱት እነማን ናቸው በሚል የተጠየቁት ምክትል ኮሚሽነሩ ይህንን ብለዋል።
ሓደ ዕጥቂ ምፍታሕ ዝጅመር ኩሉ ዕጥቂ ይፈትሕ ማለት
ትጥቅ መፍታት ተጀመረ ሲባል ሁሉም ትጥቅ ይፈታል ማለት አይደለም። የፕሪቶሪያን ስምምነት መሰረት አድርጎ የትግራይ ሕዝብን ሰላምና ደህንነት ለአደጋ በማይጥል መንገድ እንዲሁም ትግራይ የሚያስፈልጋት የጸጥታ ኃይል ታሳቢ ያደረገ፣ በትግራይ ውስጥ ያሉ ሌሎች መሳሪያ የታጠቁ ኃይሎች በተለይ ደግሞ የኤርትራ ሰራዊት እስኪወጣ እነዚህን ሁሉ ግምት ውስጥ ያስገባ ነው የትጥቅ መፍታቱ ሂደት። ከዚህ ውስጥ ከባድ መሳሪያዎች ርክክብ ተደርጓል። ከዚህ በፊት የከባድ መሳሪያ ተኳሽ የነበሩ፣ የከባድ መሳሪያ ባለሙያዎች የነበሩ መሳሪያቸውን ስላስረከቡ DDR እስኪተገበር ሲጠብቁ ነበር። አካል ጉዳት የነበራቸው እንዲሁም ሴቶችም አሉበት። ስለዚህ ትጥቅ መፍታት ሲባል በፕሪቶሪያ ስምምነት ያሉ ቅድመ ሁኔታዎች እየተሟሉ ሲሄዱ አብሮ እየታየ የሚሄድ ነገር ነው። በመሰረቱ የትግራይን ሰላምና ደህንነት አደጋ ላይ የሚጥል ትጥቅ ማስፈታት ስራ አይሰራም። ይህ የሚሆነው አንድ ሰው ስላለ ወይም ሌላ ሰው ስለተቃወመ ሳይሆን በፕሪቶሪያ ስምምነት መሰረት ነው።
ስምምዕነት ፕሪቶርያ ዘለው።
ይህ ስራ 2 ዓመት ሙሉ ሳይፈጸም የዘገየበት ምክንያት ምን እንደሆነ አቶ ተስፋለም ሲያብራሩ ይህንን ብለዋል።
ኣብ ክልቲኦም ምትእምማን
በሁለቱ መሀል መተማመን አለመኖር ነው። መተማመን እንዲኖር የትግራይ የጸጥታ አመራሮችና መከላከያ አሁን በተደጋጋሚ እየተገናኙ እቅድ እያወጡ ነው። አሁን ተፈናቃዮችን የመመለስ እና ሌሎች በፕሪቶሪያ ስምምነት ያሉ ድንጋጌዎች እየተተገበሩ ይሄዳሉ የሚል ተስፋና እምነት አለኝ።
በቅርቡ ወደ ማህበረሰቡ የሚመለሱት አካላት ቁጥር 75,000 እንደሆነ የጠቀሱት ምክትል ኮሚሽነሩ ሁሉንም አባላት ለመመለስ ከፍተኛ ገንዘብ እንደሚያስፈልግ ሳይጠቅሱ አላለፉም።
800 ሚልዮን US ዶላር።
800 ሚሊዮን የአሜሪካን ዶላር ያስፈልጋል። ይህ ለትግራይ ኃይሎች ብቻ ሳይሆን በአገር ደረጃ 371,600 ዲሞቢላይዝ የሚደረጉ የቀድሞ ተዋጊዎች ስለነበሩ ነው። ይህ ገንዘብ አልተገኘም። ለጋሽ ሀገራት ለመነሻ የሚሆን ገንዘብ ሰጥተዋል። ይህ ሁለቱ መንግስታት ቁርጠኛ ሆነው መተግበር ሲጀምሩ አገር አቀፍ ሀብት ማሰባሰቢያ መድረኮች ይኖራሉ። አሁን ለ75,000 ገደማ ለሚሆኑት ገንዘብ አግኝተናል። ለሌሎቹ ደግሞ የሀብት ማሰባሰብ ስራ በመስራት ላይ እንገኛለን። አፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ እንግሊዝ፣ ካናዳና ጃፓን ድጋፎች አድርገውልናል።
75,000 አባላትን ወደ መደበኛ ህይወታቸው ለመመለስ ከ3 እስከ 4 ወር ሊወስድ ይችላል ያሉት ምክትል ኮሚሽነር ተስፋለም ሂደቱን ለማፋጠን ከትግራይ መንግስት ጋር በመሆን ዝርዝር እቅድ አውጥተን እየሰራ ነው ብለዋል። 75 ሺዎቹ የቀድሞ ተዋጊዎች የተመረጡበት መመዘኛ ተጠይቀውም ነበር።
ናይ ክልል ናይ ፀጥታ
ይህ የክልል ጸጥታ መዋቅር ስራ ነው። ከ274 ሺህ የትግራይ ኃይሎች መካከል ሴቶች አሉ፣ አካል ጉዳተኞች አሉ፣ አመራሮች አሉ፣ አክቲቭ ተዋጊዎች አሉ። እነዚህን በቅደም ተከተል የማስቀመጡ ስራ ግን የክልል መዋቅር ስራ ነው።
አባላቱ የሚያገኙት ስልጠናና የገንዘብ መጠን ምን ያህል ነው ተብለው የተጠየቁት ምክትል ኮሚሽነሩ አሃዙን ከመጥቀስ ተቆጥበዋል። ሆኖም ግን ትንሽ እንደሆነ አልሸሸጉም። ከገንዘቡ በተጨማሪ አባላቱን ወደ ሰላማዊ ህይወት ለመመለስ ተጨማሪ ስልጠናዎች እንደሚያገኙ አብራርተዋል።
ተኸታተልቲ 6 መዓልታት።
ለ6 ቀናት የሳይኮ ሶሻል ስልጠና ያገኛሉ። የሲቪክ ስልጠና ይሰጣቸዋል። ሰላማዊ ህይወት እንዴት መምራት እንዳለባቸውም ስልጠና ያገኛሉ። ቀጣይ ህይወታቸውን የተመለከተ አጭር ማብራሪያም ይሰጣቸዋል። ከዚያ ቀጥሎ በሁሉም የትግራይ ወረዳዎች በሚገኙ የቴክኒክ ማሰልጠኛዎች ገብተው በመረጡት ዘርፍ በኮንስትራክሽን፣ በማዕድን፣ በአገልግሎት ወዘተ በመረጡት ይመደቡና ስልጠና ያገኛሉ።
ቴክኒክን ሞያን መሰልጠኒ።
የትግራይ ኃይሎችን ትጥቅ መፍታት ጉዳይ የግዛት ጥያቄ መልስ ባላገኘበት ሁኔታ መፈጸሙን የሚቃወሙ አባላት እንዳሉ ይነገራል። ለመሆኑ ይህ እየተፈጸመ ያለው በሁሉም አካላት መግባባት ላይ ተደርሶ ነው ወይ በሚል ለተነሳ ጥያቄ አቶ ተስፋለም ይህንን ብለዋል።
መንግስታዊ ትካላት ምርዳእ ተበፂሑ ምስ ፌደራል መንግስቲ።
በሚመለከታቸው የመንግስት አካላት መካከል መግባባት አለ። የፌዴራል መንግስት አለ፣ የክልል ጊዜያዊ መንግስት አለ፣ የትግራይ የጸጥታ መዋቅር አለ። በእነዚህ መሀል ጥሩ መግባባት አለ። እያንዳንዱ ዜጋ መሀል መግባባት ሊፈጠር ግን አይችልም። የተለየ ሀሳብ ሊኖር ይችላል። አሁን ስራው ተጀምሯል፣ እያደገ ይሄዳል። ስራውን የሚቃወሙ አካላት ሊኖሩ ይችላሉ። የሚመለከታቸው ግን ለምሳሌ የፌዴራል መንግስት፣ በፌዴራል መከላከያ፣ በትግራይ ሰራዊት አመራር፣ በሰራዊቱ አባላት ዘንድ ሙሉ መግባባት አለ።
ካብኡ ኩሉ ሰብ ክኣምነሉ ግን ኣይኽእል።
አድማጮች፣ የዛሬውን አበቃን። መልካም ምሽት።